እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለእመቤታችን በዓለ ዕርገት በሰላምና በጤና አደረሳችሁ ትላለች ቅድስት ቤተ ክርስቲያናችን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ነሐሴ 16 ቀን የእመቤታችን በዓለ ዕርገቷ ይከበራል። የበዓሉን ጥንተ ታሪክና ሌሎችንም ከእመቤታችን ከቅድስት ድንግል ማርያም ታሪክ ጋር ተያያዥነት ያላቸውን ርዕሰ ጉዳዮች መነሻ በማድረግ ይተነትኑልን ዘንድ እንግዳ ጋብዤላችኋለሁ። እንግዳችን መላከ ፀሐይ ቀሲስ ጸዳሉ ነጋሽ ናቸው። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። መልካም በዓል ይሆንልን ይሆንላችሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የምትከታተሉ ምእመናን ምእመናት እንኳን ለእናታችን ለንጽሕተ ንጹሐን ለወላዲት አምላክ በዓለ ዕርገት በሰላም በጤና አደረሳችሁ አደረሰን እያልኩ ቀጥታ ወደ ጥያቄው እገባለሁ ማለት ነው። ይህን በዓል የምናከብረው በዓል ከአበይት በዓላት ከእናታችን ከንጽሕተ ንጹሐን ከወላዲት አምላክ ካሉት አበይት በዓላት ዋናው አብይ በዓል ነው። ቀደሰ ማኅደሮ ልዑል ብሎ ልበ አምላክ ነቢየ ልዑል ዳዊት ልዑል ማደሪያውን ቀደሰ፣ ልዑል ማደሪያውን አከበረ ብሎ እንደተናገረው እናታችን የንጽሕተ ንጹሐን የወላዲት አምላክ ሐዋርያት ሱባኤ በገቡት መሰረት በምስጢር የተገለጸበት ዕለት ነው። ወደኋላ ስንመለስ ግን የኖህ መርከብ፣ የያዕቆብ መሰላል፣ የጌዴዎን ጸምር፣ የሙሴ ጽላት እናታችን ንጽሕተ ንጹሐን ወላዲት አምላክ ከ5585 ዓመተ ዓለም አካባቢ የተወለደች እጅግ ባለሀብት ባለጸጋ ብዙ ወርቅና ብር ሀብት ንብረት ካላቸው ታላላቅ አባቶቿ አያትና ቅማንቶቿ የተገኘች ንጽሕት ቅድስት ድንግል ናትና እንዲሁም በልዩ ራእይ የተገኘች ነች። ልክ የእሷ ታላላቅ ስድስተኛ ትውልድ ቴክታና ጴጥሪቃ የሚባሉ ራእይ አዩ። በበረታቸው ነጫጭ ልጆችን ሲወልዱ አየች። ስድስተኛዋ እምቦሶች ግን ጨረቃ ፀሐይን ስትወልድ አዩና ይህን ራእይ ለህልም ተርጓሚ ሂደው ሲነግሩ ደግ ልጅ ትወልዳላችሁ፣ የፀሐዩ ነገር ግን አልገባንም ባሏቸው መሰረት ባጭሩ ጨረቃዋ ድንግል ማርያም ወላዲተ አምላክ ናት፣ ፀሐይ ደግሞ ክርስቶስ ነው። ስለዚህ በ5485 ዓመት ዓለም እመቤታችን ከአባቷ ከኢያቄም ከእናቷ ከቅድስት ሐና የተገኘች በአባቷ ከዳዊት ወገን በእናቷ ደግሞ ከአሮን ከካህኑ ወገን የሆነች ከደጋግ እናትና አባት የተገኘች ንጽሕት ድንግል ወላዲት አምላክ ናት ማለት ነው። መልካም። እናታችን ንጽሕተ ንጹሐን ወላዲት አምላክ ገና በእናቷ ማህፀን እያለች ነው ገቢረ ተአምራትን ያደረገች። እናታችን ቅድስት ድንግል ማርያም ገና በእናቷ ማህፀን እያለች እናቷ ቅድስት ሐና ቤርሳቤህ የምትባል አንድ አይነ ስውር ሴት ነበረችና የሐናን ማህፀን ስትዳስስ ከአይነ ስውርነት ድና የአይነ ብርሃኗ እንዲበራላት ሆኗል። ይህ ብቻ አይደለም። አጎቷ ሙቶ ሐና ስታለቅስ ልክ ያልጋው ሸንኮር የሐናን ሆድ በነካ ጊዜ የቅድስት ድንግል ማርያም አጎት ተነስቷል ማለት ነው። እና ገና በእናቷ ማህፀን ጀምራ ያደረገችው ታምር ነው። አክስቷ ቅድስት ኤልሳቤጥም ወላዲት አምላክ ድንግል ማርያም ወደ እሷ በሄደች ጊዜ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ በደስታ በማኅፀኔ ውስጥ ያለው ሕፃን በደስታ ዘለለ ያለውን ቅዱስ ያሬድ ሊቁ ሰገደ ይለዋል። እና ገና በእናቷ ማኅፀን እያለች ልዩ ልዩ ታምራትን ታደርግ ነበር ወላዲተ አምላክ ማለት ነው። ገና በማኅፀን እያለች፣ ገና በሐና ማኅፀን እያለች ብዙ ታምራትን፣ ልዩ ልዩ ታምራትን ታደርግ ነበር። ቀድሞ ነቢያት ትንቢት የተናገሩላት፣ አበው በተስፋ ይጠብቋት የነበረች መሸጋገሪያችን ድልድይ፣ የዕዳ ደብዳቤያችን፣ የዕዳ ሰነድ የሚቀደድባት ድንግል ማርያም ማለት ነው።
ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን።
መልካም፣ እንግዲህ የጾመ ፍልሰታና የቅዱሳን ሐዋርያት የታሪክ ጽምርታ፣ እንግዲህ ድንግል ማርያም ወላዲተ አምላክ 33 ዓመት ከ3 ወር ከተወዳጅ ልጇ ጋር ከዋለበት እየዋለች ካደረበት እያደረች፣ 3 ዓመት በጀርባዋ አዝላ ጡቶቿን እያጠባች፣ 3 ዓመት ተሰዳ ልጇ ጋር አብራ ከሐዋርያት ጋር ብዙ ልዩ ልዩ ታምራትን ያደረገች ነች። ከእናት አባቷ ጋር ለ3 ዓመት፣ በቤተ መቅደስ ለ12 ዓመት፣ ከልጇ ጋር 33 ዓመት ከ3 ወር፣ ከልጇ ትንሣኤና ሞት ዕርገት በኋላ ደግሞ ለዮሐንስ እነሆ እናትህን ብሎ ከሰጠ በኋላ የመስቀል ስር ስጦታው 15 ዓመት፣ በድምሩ 64 ዓመት ኑራለች ማለት ነው። ስለዚህ ከሐዋርያት ጋር ብዙ ጥምርታ አላቸው። ከዚህ በኋላ ነው እንግዲህ እናታችን ንጽሕተ ንጹሐን ወላዲተ አምላክ ከ64 ዓመት እድሜ በኋላ ከዚህ ዓለም ድካም ስታርፍ፣ ልክ በጥር 21 ቀን ስታርፍ ሐዋርያት እጅግ በጭንቀት በሐዘን ውስጥ ገብተው ታላቁ ሊቅ እንዲህ ይላል፣ ለምንት ይዜሀር ኃያል በኃይሉ ወባዕል በብዝኀ ብዕሉ። ኃያል በኃይሉ ባለጸጋም በሀብቱ አይመካ። ወልድ ክርስቶስ ለአካሉ አላዳላም፣ ሞትስ ለሟች ይገባዋል። የማርያም የንጽሕተ ንጹሐን የወላዲተ አምላክ ሞት ግን እጅግ ያሳዝናል፣ ይገርማልም ይደንቃልም ሲል ተናግሮታል። እና ከ64 ዓመት ዕድሜ በኋላ ወላዲተ አምላክ የዓለም እናት ወላዲተ ድንግል ወላዲተ ቃል ከ64 ዕድሜ በኋላ ልክ ከስጋ እረፍት ስታልፍ ሐዋርያት ተሰብስበው በጋራ ሆነው እያዘኑ እያለቀሱ እያነቡ በጌቴሴማኒ ለመቅበር በተዘጋጁ ሰዓት አይሁድ ለምቀኝነት አያርፉምና ተነሱና ንዑ ናኦያ ሥጋሃ ለማርያም በእሳት። ከዚህ በፊት ቀደም ሲል ልጇ ሞተ፣ መቃብርን ድንጋይ አንሱልኝ መግነዝ ፍቱልኝ ሳይል ከመቃብር ተነሳ። አሁን ደግሞ እናቱ ተነሳች እያሉ ያውኩናል በማለት ንዑ ናውያ በስጋ ለማርያም በእሳት፣ የማርያምን ስጋ ኑ በእሳት እናቃጥል አሉና ተነሱ። በመካከላቸው የነበረው ታላቅ ወንበዴ የሆነ እጅግ ጉልበት ያለው ኃይለኛ የሆነ ጡንቻው የደነደነ ታውፋንያ የሚባል ነበርና ዘሎ የማርያምን አስከሬን ያለፈበትን በክብር የተቀመጠበት ስጋዋን ያልጋውን ሸንኮር ያዘ። ይህን በያዘ ሰዓት እጁ ካልጋው ጋር ተጣብቆ ቀረ፣ ተቆረጠ። ይህን ሰዓት አዛኝ ርኅራኄት የሆነች እናት ለልጇ ልጄ ልጄ ሆይ እጁን መልስለት ባለች ሰዓት ልጁን መልሶ ከሰማይ መላእክት መጥተው ስጋዋን ነጥቀው በዕፀ ገነት በዕፀ ሕይወት ስር ስጋዋን አስቀመጡት። እና ሐዋርያት ያዝኑና ይተክዙ ነበረ፣ እጅግ ያለቅሱ ነበረ። በጣም ያዝኑና ይተክዙ ነበረ። ከዚህ በኋላ ሐዋርያትን በየአህጉረ ስብከታቸው ተበተኑ። ከተበተኑ በኋላ ዮሐንስ እነሆ እናትህ ብሎ የሰጠው 15 ዓመት አብራ የነበረችው ቅዱስ ዮሐንስ በተመስጦ በዕፀ ሕይወት ስር ሂዶ ስጋዋን ያጥን ነበር። የማርያምን ስጋ እያጠነ ይመልስ ነበረ፣ ይመለስ ነበረ። በዚህን ሰዓት ሐዋርያት እንዴት ለቅዱስ ዮሐንስ ብቻ ይሄ ይደረግለታል? እኛስ ድንግል ማርያም ጋር በህብረት አብረን አልኖርንም ወይ? ልጇንስ አላገለገልንም ወይ? እያሉ ያዝኑና ይተክዙ ነበረ። ከዚህ በኋላ ቅዱስ ዮሐንስ እያጠነ ሲመለስ ከጥር 21 እስከ ነሐሴ 1 ድረስ ለ8 ወር ሁላቸውም በሐዘን በትካዜ በልቅሶ ከቆዩ በኋላ ነሐሴ 1 በህብረት ሱባኤ ገቡ። በህብረት ሱባኤ ገቡና አምላካቸውን እየጠየቁ የነገሩትን የሚሰማ የጠየቁትን የማይረሳ ቸርና ቅዱስ አምላክ እግዚአብሔር ልበ አምላክ ዳዊት ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ ችግረኛው ጮኸ እግዚአብሔርም ሰማው።
የእነሱን ጩኸት ሱባኤያቸውን ከሁለት ሱባኤ በኋላ እግዚአብሔር ሱባኤያቸውን ሰምቶ መላእክት ልኮ ትኩስ ሬሳ አምጥቶ በ14 ሰጥቷቸዋል ማለት ነው።
ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
ሐዋርያት በጋራ ሆነው ሱባኤ ገብተው ከመላእክት ጋር አምጥቶ ጌታችን የድንግል ማርያምን ትኩስ አስከሬን ሰጥቷቸው በ14 ቀብረው በ16 ድንግል ማርያም ወላዲት አምላክ ልክ ከመትንሳኤ ወልዳ እንደ ልጇ ትንሳኤ ስታርግ ቶማስ ህንደኬ የሚባል ሀገረ ስብከቱ ነበርና በደመና ተጭኖ ሲመጣ ይሄንን ሊቁ ምን ይለዋል? የማትናወጥ የዕንቁ ባህሪ ምሰሶ ናት። እርሷን የተጠጋ አይወድቅም፣ አያፍርም፣ መሰናክል የለበትም የሚላት ቅድስት ድንግል ማርያም ናት። መሰናክል የለበትም። ልክ ስታርግ መላእክት እያሸበሸቡ ዘዋት ሲያርጓት አየና ቶማስ ከደመና ወልቆ ሊወድቅ ወደደ ይላል። በዚህን ሰዓት እሷን የተጠጋ አይወድቅም እንዳለ ሊቁ ቶማስን ና ወደኔ ና አለችውና ድንግል ማርያምን ሲጠጋ እንካ ይሄን ከፈን የከፈኑበት እኔን የገነዙበት መግነዜ ነው፣ ሂድና ይሄን ለሐዋርያት ስጣቸው፣ ሕሙማንን ይፈውሱበት፣ ቀጣይ በሕይወት ዘመናቸው ሁሉ አጋንንትን ያንቀጥቅጡበት፣ ክብር ሞገስ ይሁናቸው ብላ ያን ከፈኗን ለቶማስ ሰጠችው። ቶማስ ተመለሰና ሐዋርያትን አገኘና ሰብስቦ ሲጠይቃቸው አንተ አልሰማህምን? ድንግል ማርያም እኮ እኛ ሱባኤ ገብተን በሱባኤያችን መሰረት የጠየቅነውን የሚመልስ የማይረሳ ቸርና ቅዱስ አምላክ መላእክቱን ልኮ ትኩስ ሬሳ ሰጥቶን ሱባኤያችን ተመለሰ፣ መቃብሯን አሳዩኝ አላቸው። ወደ መቃብራቸው ሲሄዱ ቅዱስ ጴጥሮስ ምን አለው? አንተ ድሮ የጌታን ትንሣኤ አላምን ብለህ እጅ ተቃጠለ፣ አሁንም ሁልጊዜ ለምን ትጠራጠራለህ አለውና ተነስቶ ሄደና መቃብራቸው ሲያዩ ድንግል ማርያም የለችም፣ ተነስታለች። በዚህን ሰዓት ቶማስ ምን አለ? እኔ እኮ አታምኑኝም ብዬ እንጂ ድንግል ማርያም ስታርግ እኔ ከሀገረ ስብከት የተነስቼ በደመና ስመጣ አግኝቻታለሁ። የከፈኑንም እናንተ የገነዛችሁት መግነዙንም ለእኔና ለእናንተ ሕሙማንን የምንፈውስበት፣ ድውያንን የምናድንበት፣ ሙትን የምናስነሳበት ክብርና ሞገስ የሚሆነን ከመስቀሉ ስር የማይለይ ብላ መግነዙን ሰጥታኛለች። ይህንን ለሐዋርያት አካፍለ ስጣቸው ብላኛለች ብሎ አካፍሎ ሰጣቸው። በዚህን ሰዓት ሐዋርያት ቀደም ሲል ለቅዱስ ዮሐንስ አሁን ደግሞ ለቶማስ እኛ ኃጢአታችን የበዛ ምንድን ነው ብለው በሐዘን ከቆዩ በኋላ በሚቀጥለው ደግሞ ሁለተኛ ሱባኤ ከነሐሴ 1 ጀምረው እስከ 16 ድረስ ሱባኤ ያዙ። በዚህን ሰዓት የዓለም መድኃኒት የድንግል ማርያም ልጅ ኢየሱስ ክርስቶስ ቅዱስ ጴጥሮስን ሁለተኛ ቄስ፣ ቀዳሜ ሰማዕት ቅዱስ እስጢፋኖስን ሥራይ ዲያቆን አድርጎ ቀድሶ ቅዱስ ሥጋውና ክቡር ደሙን ሰጥቶ ድንግል ማርያምን መንበር አድርጎ ስታርግ ሐዋርያትን ሁሉም በአንድ ላይ በጋራ አይተዋቸዋል ማለት ነው። የሐዋርያት እና የጾመ ፍልሰታ ሱባኤ ትስስሩ ይሄ ነው። ሐዋርያት ድንግል ማርያምን እግዚአብሔርን ጠይቀው መጀመሪያ መቃብሯን ከዛ በኋላ ደግሞ ትንሣኤዋን እርገቷን አሳየን ብለው ልዑለ ባሕርይ የድንግል ማርያም ልጅ ኢየሱስ ክርስቶስን ጠይቀው የተመለሰበት ነው ትስስሩ። ስለዚህ ይህ ሱባኤ የሐዋርያት ሱባኤ ነው። መልስ ያገኙበት፣ የሚወዷትን የሚያከብሯትን አብረው የኖሩትን ለ33 ዓመት ከ3 ወር ከተወዳጅ ልጇ ጋር በሰርግ ቤት እየተገኘች፣ በድሃዎች ቤት እየተገኘች፣ በስደት በመከራ ከልጇ ጋር እሾህ አመኪላ እየወጋት ከዚህ በኋላ ልጇ ሲሰቀል፣ ልጇ ሲቸነከር፣ ልጇ ሲገረፍ ከማታይበት ለዘላለም እረፍት፣ ደስታ፣ ሰላም፣ ፍቅር፣ አንድነት፣ በረከት ወዳለበት ወደ ዘላለም መንግስቱ በልጇ ቀኝ የወርቅ መጎናጸፊያን ተጎናጽፋ ወደምትቀመጥበት ስትሄድ ሐዋርያት ማየት ነበረባቸውና ይሄን ያዩበት በደስታ በክብር መላእክት እያሸበሸቡ እየዘመሩ ወደ ሰማይ ያሳረጉበት እንለት ያዩበት ነው እና የጾመ ፍልሰታ ሱባኤ ከሐዋርያት ጋር ትልቅ ትስስሩና ግንኙነቱ ይሄ ነው። ቶማስ ከሀገረ ስብከቱ ከህንደኬ ሲመለስ ወላዲተ አምላክ የሰማይ መላእክት እያሸበሸቡ እዘዋት ሲያደርጉ አግኝተዋት ቶማስ አትውደቅ እና ወደ እኔ ተጠጋ የምሰጥህ አለኝ ብላ የፍቅር እናት የሰላም እናት የአንድነት እናት ድንግል ማርያም የተገነዘችበትን መግነዟ ለሐዋርያት አከፋፍለው እንዲሰጡ ለቶማስ ስትሰጠው ቶማስም ልክ የተደረገውን አድርጎ ሰጥቷታል ማለት ነው። ያ ምሳሌ ልክ አሁን ያሉት ካህናት ያን ሰዓት ሐዋርያት ሕሙማን እንዲፈውሱበት ነበር፣ የእመቤታችን ፍቅር ከልባቸው ስለነበረ። ከዛም በኋላ ካህናት ከሻሻቸው ጠምጥመው፣ አንደኛው ምሳሌ ካህናት አሁን የሚያደርጉት ሻሽ ልክ እኔ አሁን የጠመጠምኩት ሻሽ ይህ የካህናት ክብራቸው ሞገሻቸው፣ ሕሙማንን የሚፈውሱበት፣ ሙታንን የሚያስነሱበት፣ ለድሃዎች የሚያስተምሩበት፣ የታረዙትን የሚጠይቁበት የካህናት ክብራቸው ይህ ካህናት ከራሳቸው ላይ የሚጠመጥሙት ሻሽ የድንግል ማርያም ወላዲተ አምላክ መግነዝ ነው ለቶማስ የሰጠችው ነው አንዱ። ሁለተኛው ደግሞ ዲያቆኑ በመስቀሉ ይዞ የሚሰብክበት መስቀሉ ላይ የሚቀመጠው፣ ምክንያቱም የሚንጠለጠለው በመስቀሉ ስር ይዞ ልክ መጾሩን ይዞ የሚቀመጠው ያ የድንግል ማርያም እንትን ነው፣ መግነዝ ነው፣ ሰመኑ ነው እሱ፣ ያ ነው ሰመኑ። እና ካህኑ መስቀሉን ይዞ አቤቱ ጌታ ሆይ ሕዝብህን አድን፣ ካህናቶችን ርስትህን ጠብቅ እያለ ከፍ ከፍ ማድረጋቸው፣ በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በደሙ ዋጃት ቅድስት ቤተ ክርስቲያንን ጠብቃት እያሉ ለነገስታቱና ለመኳንንቱ ማደሪያ ንጹሕ ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የመረጥካት የጠራሃት እያሉ ልክ ቡራኬውን ይዘው የሚባርኩበት ከመስቀሉ ስር ያለው ያ የእናታችን የንጽሕተ ንጹሐን የወላዲተ አምላክ ከፈን ሰበን ነው። እና ምሳሌዎቹ እነዚህ ናቸው። እና ካህናት አሁን ሻሻቸውን ጠምጥመው አምመው ጠምጥመው ከሩቅ ሲታዩ እጅግ አጋንንት ይንቀጠቀጣል፣ ይፈራል። ሊቃውንቱ በማህሌት ጽናጽኑን ይዘው ድንግል ማርያምን ያመሰግናሉ፣ እግዚአብሔርን ያመሰግናሉ፣ ቅዱሳንን ያመሰግናሉ። እጅግ ያማረ የተዋበ ልክ የሰማይ መላእክት መስለው ልክ ኢተገብረ ለካህናት ዘኢተገብረ ለመላእክት፣ ለካህናት የተደረገው ለመላእክት አልተደረገም። ለካህናት ነው የተሰጠው ይሄ ክብር። ምክንያቱም ቅዱስ ስጋውን ክቡር ደሙን ከስጋዋ ስጋ ከነፍሷ ነፍስ የነሳውን የኔና ዓለሙ ሁሉ የዳነበት የዓለሙ ሁሉ የዕዳ ደብዳቤ የተቀደደበት ዝንቱ ስጋ መስክይ ውእቱ ዝንቱ መኮንን ውእቱ መሐሪ ውእቱ፣ ይህ ስጋ ከሳሽ ነው፣ ይህ ስጋ መሐሪ ነው፣ ይህ ስጋ ይቅር ባይ ነው እንዳለ ቅዱስ ኤፍሬም በንጽህና በቅድስና በጾም በጸሎት በንስሐ ሳሙና ታጥቦ ለተቀበሉት ምሕረትን የሚያሰጥ ለዘላለም መንግስቱን የሚያወርስ፣ በድፍረት ለመጣ ግን ደግሞ ዘላለማዊ ደይን ዘላለማዊ ሲኦል የሚያስገባ መሐሪ ይቅር ባይ ቸር የሆነ ከስጋዋ ስጋ ነስቶ ከድንግል ማርያም የነሳው ስጋ ነው። እኔና እናንተን ዛሬ ዓለሙ ሁሉ ቅዱስ ስጋውን ክቡር ደሙን ተቀብሎ በምድር ሰላም በሰማይ መንግስቱን የሚወርስ ማለት ነው። እና ቅዱስ ኤፍሬም እዚያው ላይ ምን አለ? ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ እንወድሻለን፣ ከፍ ከፍ እናደርግሻለን። የሕይወት መጠጥ የሕይወት መብል መጠጥን መድኃኒት ኢየሱስ ክርስቶስን ወልደሽልናልና ነው ያለው። ስለዚህ ዓለም ያለ ድንግል ማርያም የዓለም መዳን ከንቱ ነው ማለት ነው። ስለዚህ ዓለም የዳነባት መሸጋገሪያ ድልድያችን እርሷ ናት። የኖህ መርከብ ስንላት ይሄ ነው ማለት ነውና የካህን ክብራቸው ሞገሳቸው ሰመኑ ይሄ ነው ማለት ነው። መልካም፣ እንግዲህ ሊቁ አንድ ቃል ተናግሯል ስለ ድንግል ማርያም እና እንደ በአጠቃላይ ከድንግል ማርያም ከወላዲተ አምላክ ይህን ሱባኤ ስንቀበል፣ ስናስቀድስ፣ ስንጾም፣ ስንጸልይ የድንግል ማርያም ሱባኤ እንደው እናታቸውን ጡት የሚጠቡ ሕፃናትና እምቦሶች ካልሆኑ ሁሉም ሕፃናት በፍቅር የሚጾመው ጾም ነው። አጠቃላይ ከጫፍ እስከ ጫፍ ድረስ በጉጉት ዓመቱ ሙሉ ልክ እንደ ሐዋርያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በጉጉት የሚጠብቁት ታላቅ በረከት የሚያገኙበት ነው። እና ይህን ምን አለ ሊቁ? ሰረቀ ላዕሌሃ ብዕለ ጸጋሁ ለአብ ወአግዓዛ እምእኩይ ውስተ ሠናይ እሞት ውስተ ሕይወት። በድንግል ማርያም ላይ የአብ የባለ ጸግነቱ ብዛት ተገለጠ። ከሞት ወደ ሕይወት፣ ከክፉ ዓለም ወደ በጎ ወደ መልካሙ ዓለም አሸጋግሯታልና ይላል። ወደ በጎ ወደ መልካሙ ዓለም አሸጋግሯታልና። እንግዲህ ድንግል ማርያምን እያሰብን ክፋት፣ ተንኮል፣ ምቀኝነት፣ ዘር፣ ቋንቋ ተከፋፍለን እጅግ ሁላችንም በምንጠፋፋበት ዓለም ውስጥ ነን ያለነው። በዚህ ውስጥ ሁነን ነው ድንግል ማርያምን ከልጇ ከተወዳጇ ልጇ ጋር ከጌታችን ከመድኃኒታችን ኢየሱስ ክርስቶስ እንድታማልደን ለዓለሙ ሁሉ ሰላም እንድትሰጠን ሰላም ሲኖር ነው ሁሉ ነገር ማድረግ የሚቻለው። እንዲህ ቁጭ ብለን መነጋገር የምንችለው ሰላም ሲኖር ነው። የሰላም ባለቤት ደግሞ እርሱ ማን ነው? ድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ስለዚህ የሰላም ባለቤት እርሱ እኛ አባታችን መድኃኒታችን ኢየሱስ ክርስቶስ እንወደዋለን እሱም ይወደናል የምንል ከሆነ እግዚአብሔር ፍቅር ነው። እግዚአብሔር እንወደዋለን፣ እኛ የእግዚአብሔር ነን። እግዚአብሔር ደግሞ የማንን እንላለን እኛ ማለት ነው? የእኛ ነው። እግዚአብሔር ደግሞ ምንድን ነው እንላለን? ፍቅር ነው። ይህን የምንል ከሆነ እኛ ይህን ሱባኤ ስንጾም መጀመሪያ ወደ ጾም ወደ ሱባኤ ከመምጣታችን በፊት አንድ ነገር ይጎለናል። ለዚህ ይመስለኛል ጸሎታችን አልሰማ ያለው። ሐዋርያት ሱባኤ ሲገቡ በፍቅር ሆነው ነው። አንድ ልብ ነበሩ፣ አንድ ሀሳብ ነበሩ፣ አይለያዩም ነበር። አንድ አይነት ሆነው በአንድ ልብ ሆነው ነበር ወደ ላይ የሚያንጋጥጡት የነበረ። ስለዚህ እኛ ከላይ እስከ ታች ያለን ሁላችንም፣ ከላይ እስከ ታች ያለን ሁላችንም ምእመናን፣ ምእመናት፣ ካህናት፣ ዲያቆናት፣ ቀሳውስት ከላይ ጀምሮ ያለን በሙሉ አንድ ልብ መሆን ያስፈልገናል። ጸሎታችን እንዲሰማ ለሀገራችን ለኢትዮጵያ ሰላም፣ ሞት፣ ግድያ፣ መፈናቀል የምንሰማው ወሬ ሁሉ በአጠቃላይ በየትኛውም ወዳ ስንሄድ ጆሮአችን የሚሰማው መፈናቀል፣ ሞት፣ ስደት ነው። ስለዚህ ይሄ እንዲቀር ካስፈላጊ ከሆነ መጀመሪያ እኛ ፍቅር መሆን መቻል አለብን። ፍቅር ለመሆን ደግሞ ፍቅር የሆነው ክርስቶስ አባታችን ነው እያለ ነው። ፍቅር የሆነው ክርስቶስ አባታችን ነው ካል እኛ ልጆች ፍቅር መሆን ይጠበቅብናል ማለት ነው። ስለዚህ ይህን ሱባኤ ከሊቅ እስከ ደቂቅ ምእመናን ምእመናት አጠቃላይ በኩል ሁሉም ሕፃናት ሳይቀሩ የሚጾሙት በጉጉት የሚጠብቁት ከሆነ ሁላችንም መጀመሪያ ከልባችን በፍቅር መመለስ ያስፈልገናል። ከኔነት ስሜት መውጣት ያስፈልገናል። ሁላችንም ሰው ነን። ሰው መሆናችን ማሰብ ያስፈልገናል። ሰው ክርስቶስ እኮ ለሰው ልጆች ሁሉ ወደዚህ መጣ ነው የሚለው። በቀራንዮ መስቀል ላይ ተሰቀለ፣ ደሙን አፈሰሰ ነው የሚለው። ከስጋዋ ስጋ ነሳ ነው የሚለው። ለወልዴ ለከበደ ለአበበ ለሀጎስ አይደለም፣ ለሁላችንም ነው። ስለዚህ ከዚህ ከመለያየት ከዘር ከቋንቋ ቋንቋ የምንግባባበት ምድራዊ ፍላጎታችን የምናሟላበት እንጂ ሰማያዊ መንግስቱን የሚያወርሰን አይደለም፣ የምንግባባበት ነው። ስለዚህ ከዘር ከቋንቋ ከመለያየት ከውሸት ወጥተን እውነት የሆነው ክርስቶስ እንከተላለን ካል ሁላችንም በፍቅር በንስሐ ሳሙና ታጥበን ወደ መንግስቱ ይህን ሱባኤ መቀበል አለብን ማለት ነው። ስለዚህ 2017 መላ ኢትዮጵያውያን ያለ ዘር ያለ ቋንቋ በፍቅር በሰላም በአንድነት ሁሉም በሰውነቱ ተከባብሮ ሁሉም በሰውነቱ ተነጋግሮ ሁሉም በሰውነቱ አንድ ሆኖ አንድ አይን ያለው በአንድ አይን አይቀየርም። አንድ ኢትዮጵያ ብቻ ነች ያለችን። ኢትዮጵያዊ ከኢትዮጵያዊነቱ ነብር ከምንድን ነው የሚሉ አባቶች ከዥንጉርጉርነቱ አይቀየርም ነው የሚለው። ስለዚህ አንድ ሀገር ያለው ሰው በአንድ አይን አይቀለድም። እኔ እበልጣለሁ እኔ እበልጣለሁ ከምንል ወጥተን በፍቅር የእናታችን የንጽሕተ ንጹሐን ፍቅር የሆነችው ሰላም የሆነችውን እናት ከልጇ ከተወዳጇ ጋር እኛ መጀመሪያ ከውስጥ ያለውን አለባበሳችን ሳይሆን ውስጣችን አውጥተን ሁላችንም በንስሐ ሳሙና ታጥበን መቀበል ይጠበቅብናል። ከመለያየት፣ ከጥላቻ፣ ከተንኮል፣ ከምቀኝነት ወጥተን ሰው መሆናችን ብቻ ከዘር ከቋንቋ ወጥተን ቋንቋችን የምንግባባበት እንጂ ምንም የምናገኝበት መንግስቱን የምንወርስበት አይደለም። ክርስቶስ ኢየሱስ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነው አምላክ በጠባብ ደረት በአጭር ቁመት ተወስኖ ከስጋዋ ስጋ የነሳው ሰውነትን ብቻ እንጂ ዘርን አይደለም። ሰውነትን ብቻ ሰው መሆናችን ተረድተን ልክ በሰውነታችን አንዲት ቅድስት ሀገር ኢትዮጵያ ብቻ ስላለችን ሁላችንም በሰላም በፍቅር አዲሱን ዓመት መቀበል ይጠበቅብናል እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።
ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ። ሞት ለሟች ይገባዋል። የእመቤታችን የቅድስት ድንግል ማርያም ሞት ግን ከሁሉም ይገርማል፣ ይደንቃል ብለው እንግዲህ የእመቤታችን የቅድስት ድንግል ማርያምን ጥንተ ታሪክ መነሻ በማድረግ ከቅዱሳን አባትና እናቶች ከዘር ሐረግ እንደተወለደች፣ በተለይም ደግሞ እመቤታችን ቅድስት ድንግል ማርያም ገና በማህፀን እያለች ብዙ ገቢረ ተአምራትን እንዳደረገች፣ ነቢያት ከእመቤታችን ከቅድስት ድንግል ማርያም ጋር ያላቸው የታሪክ ጥምርታ፣ ሐዋርያው ቅዱስ ቶማስ ከእመቤታችን ከቅድስት ድንግል ማርያም ጋር ያለው የታሪክ ጥምርታና በተለይም ደግሞ ሰበኗን ሰጥታው ጥንት ሐዋርያት ተከፋፍለው ድውያንን ይፈውሱበት እንደነበረ፣ ሙታንን ያስነሱበት እንደነበረ፣ አሁን ደግሞ ካህናት አባቶቻችን በቅዳሴ በመስቀላቸው ላይ ዲያቆናት በመጾር መስቀላቸው ላይ እያደረጉት የድህነት እና የስርዓተ ቅዳሴ የስርዓተ አምልኮ መፈጸሚያ መሆኑን በስፋት ገልጸውልናል። በተለይም ሞት በጥር ነሐሴ መቃብር ማለት ምን ማለት ነው የሚለው እመቤታችን ቅድስት ድንግል ማርያም በ64 ዓመቷ ጥር 21 ቀን አርፋ ነሐሴ 16 ቀን እርገቷ ብለን ነው የምናነሳውና ይህ ሞት በጥር ነሐሴ መቃብር ሃይማኖታዊ አስተምህሮና ምስጢሩ ምንድን ነው የሚሉትንና ሌሎችንም ርዕሰ ጉዳዮች መነሻ በማድረግ እንግዲህ መምህራችን መልአከ ፀሐይ ቀሲስ ጸዳሉ ነጋሽ ሰፋ አድርገው ተንትነውልናል። ለመምህራችን አምላከ ቅዱሳን የአገልግሎት ዘመናቸውን ይባርክልን። እንደነዚህ ያሉ መምህራነ ወንጌልን አያሳጣን። መምህራችን እንግዲህ በመጨረሻም የእመቤታችን የቅድስት ድንግል ማርያምን ሱባኤ ይዘን ስንቆይ በሱባኤው ላይ ካገኘነው በረከት ሐዋርያት ያገኙትን በረከትና መልስ እኛ የምናገኝ ዘንድ እመቤታችን ቅድስት ድንግል ማርያም የሀገራችን የኢትዮጵያ የቃል ኪዳን የበረከት እናት እንደመሆኗ መጠን ፍጹም በጾምና በጸሎት በመወሰን ቅድስት ቤተ ክርስቲያናችን ተዋሕዶ ሃይማኖታችንን ሀገራችን ኢትዮጵያን በይቅርታና በቸርነቱ ጠብቆ አዲሱን ዓመት በንስሐ እንድንቀበል ሁላችንም በጾም በጸሎት መትጋት እንዳለብን እንግዲህ ሰፋ አድርገው አባታዊ መልእክታቸውን አስተላልፈውልናል። በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብር ይሄንን ይመስል ነበር። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። የእመቤታችን የረድኤት በረከት የሐዋርያቱ ረድኤት በረከት ቅድስት ቤተ ክርስቲያናችንን ተዋሕዶ ሃይማኖታችን ሀገራችን ኢትዮጵያን በቸርነቱ በይቅርታው ይጠብቅልን። ይቆየን።
ክብረ ቅዱሳን